የእረፍት ጊዜያችሁን ከኛ ጋር ስለምታደርጉ በጣም ደስ ይለናል። ቦርድ ሴልፎን አዲስ አበባ የፌስቡክ ገጽ ቆንጆ ፎቶዎችን እያነሱ ከተለያዩ ከኢትዮጵያ ክልሎችም እየመጡ የሚያማምሩ በእጃቸው የሚነሱ ፎቶዎችን እያየን እያወዳደርን እየሸለምን ወደ እናንተም እያደረስን ቆይተናል። ያለፈው ሳምንት ደግሞ ትልቅ አውደ ርዕይ ነበር እናንተ ያዘጋጃችሁት፣ እዛ ላይም ታድመን አሳይተናችኋል። አሁን ግን የዚህን ሳምንት ደግሞ ቆንጆ ፎቶግራፍ ያነሱ የወሩ አሸናፊዎች፣ የየሳምንቱ አሸናፊና እንዲሁም ደግሞ የወሩ የተመረጡ ፎቶግራፍ አሸናፊዎች ያነሷቸውን ሰዎች እዚህ ይዘን መጥተናል። እንዴት ናችሁ?
እግዚአብሔር ይመስገን።
አብረን እየተጓዝን አንድ ዓመት ቆየን። እንዴት ነበረ ፕሮግራሙን ስታዩ?
አሪፍ ነበረ በጣም።
እኛም በተሸለምን የኛ ፎቶ መቼ ነው አላላችሁ?
እሱማ ግድ ግድ ነው።
አይደለም?
ምርጥ ፎቶ።
አዎ፣ በጣም ደስ ይላል። እንግዲህ ስማችሁን እንተዋወቅ። ማን ልበል ስምህን?
ደረጀ ዮሴፍ እባላለሁ።
ደረጀ ዮሴፍ። የትኛው ነው ያንተ ፎቶግራፍ?
ይኸኛው።
ይሄኛው። እሺ፣ አንተስ?
ኤርሚያስ ከአዲስ አበባ።
ኤርሚያስ ከአዲስ አበባ። ያንተ ፎቶግራፍ?
ያኛው።
ያኛው ቤተ እምነት ላይ ይመስላል። እሺ።
እኔ ደግሞ ዮሴፍ ሀብታሙ እባላለሁ።
ዮሴፍ ሀብታሙ።
እዛ ጋር ያለው።
ይሄኛው። እሺ፣ ከየት ነው?
ከሀላባ።
ከሀላባ።
ከሀላባ ቁሊቶ።
ከዚህ ቀደም የዛሬ ወር ይሁን አሸናፊ እንደዚሁ ከሀላባ የመጣ ነበር። ሀላባዎች አልተቻላችሁ።
ሁለት ልጆች አሉ ከኔ በፊት የመጡ።
ሁለት ልጆች። አዎ።
ጎበዝ ጎበዝ ልጆች አሉ።
ጎበዝ ጎበዝ ልጆች። እንዴ ጥሩ ጥበብ አለ ማለት ነው ፎቶግራፍ ላይ።
አይ ተፎካካሪዎች ብዙ አሉ።
አዎ።
እዛ የአንድ ሀገር ልጆች፣ ሀገሪቷ ብዙ ሰፊ አይደለችም። ያው እንተዋወቃለን፣ በጣም እንፎካከራለን።
ጤናማ የሆነ ውድድር አለና ይኸው እንግዲህ ተሸላሚ ያደረገ። የት አነሳኸው?
ሰፈር ላይ።
ሰፈር። እስቲ ትንሽ ንገረን ስለ ፎቶግራፉ። ስንት ሰዓት አካባቢ? ወንዝ ውሃ አለ፣ ዝናብ እየዘነበ ይመስላል።
አዎ፣ ክረምት ነበር፣ ዝናብ ዘንቦ ውሃ ከኋላ የውሃ እንትን አለው፣ background ኡ ውሃ ነው። ልጆች እየተራጩ ነበር ከቤት ስወጣ፣ ድንገት ከቤት ስወጣ ልጆች እየተራጩ ነበር። እሱ ውሻውን ተሸክመው ለመራጨት አልተመቸውም። ከዛ ድንገት የፊቱ እንትን እይታው የሆነ እንትን አለው፣ አንሱኝ አንሱኝ ይላል ያው።
በጣም።
ከዛ ድንገት አስቆምኳቸውና ልጆች እስኪ እሱ ላይ ድፉ ብዬ ገና
እሱ ላይ ውሃ ሲደፉበት አንተ ያችን እንትን ያስካት በፎቶ።
ያችን እንትን ያንሳትና አነሳኋት።
Wow፣ በጣም ደስ ይላል። እሺ፣ ያንተስ?
የእኔ እዚህ ጋር ያለችው።
አዎ፣ የት ነው ያነሳኸው?
ጊዮርጊስ ጋር ያለ አቡነ ጴጥሮስ ሐውልት ጋር ዝክረ አቡነ ጴጥሮስ ሐምሌ 2 ላይ ነበረ ፕሮግራም ላይ ነበረ እና የጊዮርጊስ ሰንበት አባል ናቸው።
በጣም ትልቅ መልእክት አለው። የሆነ አንዳንዴ ብዙ ሰዎች ይኖራሉ እዛ ቦታ ላይ ታደሙ፣ ግን ለፎቶግራፍ መርጠህ ይህንኛውን ስሜት ስትል እንዴት ተከተልካቸው?
ማለትም ብዙ ጊዜ ያው ሰንበት ውስጥ የሚሳተፉት ወጣቶች ናቸው እና እሳቸው ትንሽ በእድሜ ገፋ ስላሉብኝ እይታዬን ሳቡትና ትልቅ ሰውም ስለነበሩ ከዛ ላይ መዝሙር እያቀረቡ በነበረበት ሰዓት ላይ ነበረ በስልክ ያስቀሯቸው።
Wow፣ በጣም ደስ ይላል። እሺ።
እኔ ደግሞ እንጦጦ ነበረ።
እንጦጦ ነው።
እንጦጦ አጋጣሚ ከእህቴና ከጓደኛዬ ጋር እዛ ሄደን እና አጋጣሚ እኛም የገባንበት ወደ አመሻሽ አካባቢ ነው።
እየመሸ የሆነ ጉም አለ፣ የመሬቱ ቀለማት በደንብ ይታያሉ።
ዝናብም ነበረ፣ ዝናብ አለ፣ ጉም ደግሞ በጣም ያለው አይታይም ነበረ ስንሄዱ። በዛ አጋጣሚ ነበር ያነሳሁት።
ፎቶግራፍ ለእናንተ ምን ስሜት ይሰጣችኋል? ምንድን ነው ለእናንተ?
የሆነ ስሜትን ይገልጽልሻል እና ማሳየት የምትፈልጊውን ነገር ተደራሽ ያደርግልሻል። አሁን ለምሳሌ ቪዲዮ ምናምን ብታደርጊው ያን ያህል እንትን አይልም፣ ግን ፎቶ ለማህበረሰቡ ለማዳረስ ቅርብ ነው። እንደገና ደግሞ የምትፈልጊውን መልእክት ያስተላልፍልሻል፣ ይናገራል።
ይናገራል ይባላል አይደል?
አሁን እሳቸውን ብታየው ይሆናላ አሁን በዚህ እድሜያቸው ወጣት ከወጣቱ ጋር ሰንበት ወጣት ነው እና ከነሱ ጋር ያለ እንትን ትህትናቸውን ይገልጽልሻል እና ከዛ አኳያ የሆነ መልእክት ለማስተላለፍ ጥልቅ የሆነ መልእክት ለማስተላለፍ አመቺ ነው።
ለእኔ ፎቶ ማለት ብዙ ሰዎች በመናገር ስሜታቸውን በመናገር ይገልጻሉ፣ በመጻፍ ይገልጻሉ፣ በንባብ ይገልጻሉ። ሰው አንቺ ደግሞ በፎቶ መግለጽ ትችያለሽ። ሰው በጸጋው፣ ሁሉም ሰው የራሱ ጸጋ አለው። በጸጋው የራሱን ነገር መግለጽ ይችላል። እኔ በፎቶ የልቤ መግለጽ እችላለሁ ማለት ነው። ፎቶ ይናገራል።
አዎ፣ የልጅነት የዋህነት፣ ጨዋታ፣ ተስፋ አይደል? ደስታ፣ ይሄ በቃ ፍቅር ምናምን ይታይበታል። እሺ፣ ያንተስ?
ፎቶ ያው እንደ ማንኛውም ሰው ስሜትሽን የምትገልጭበትና ያው የምታነሽበትም ነገር ምናምን የራስ የሆነ ምክንያት ሊኖርሽ ይችላል። ያው ስለመጣልሽ ብቻ ዝም ብለሽ አታነሽም።
አዎ። ቦርድ ሴልፎን እንግዲህ እናንተን እዚህ እንድትበቁ ምን አስተዋጽኦ አድርጓል?
እና ያው
ምናልባት ስታነሷቸው አንዳንዶቹ እንደዚህ እንሸለምበታለን ብላችሁ አስባችሁ ነው?
አይ እኔ እሸለምበታለሁ ብዬ አስቤ አላውቅም እስከዛሬ። ያው አነሳለሁ፣ post አደርጋለሁ፣ ግን እንደዚህ ይሸለማለሁ ብዬ አስቤ አላውቅም።
ምን ተሰማ?
ደስታ ነው። ጥያቄ አለ እንጂ።
ይሄንን አሁን ፎቶ ይዘህ ሰፈር ውስጥ በቃ በደንብ እ?
የኔ እንኳን አንድ አጋጣሚ ይሄ ሁለተኛ ዙር ነበር፣ የዛኛው ላይ አልተመቸኝም፣ አልተገኘሁም ነበረ።
እናንተስ?
እና ከዚህ በፊትም እንደዚህ አድዋ ድል ላይ ያነሳሁት የሚካኤል ሚሊዮነር እንዲሁ ተመርጦ ነበር እና እኔ አልተገኘሁም ነበረ፣ በሰዓቱ አልተመቸኝም። እና ይኸኛውም ሁለተኛ አንድም አልጠበቅኩትም ነበር ይሄንም ማለት
ሁለተኛ አሸናፊ ፎቶ ነው። አይደለ? አዎ። እንግዲህ ይሄንን ፎቶ ያሸንፋል። አንደኛ ነው የወጣ ያንተ ፎቶግራፍ። ከሀላባ ሁለት ጓደኞች ሲሸለሙ አይተሃል። የኔ ፎቶግራፍ ይሸለማል ብለህ አስበህ ነበር?
አይ፣ እኔ ዝም ብዬ ነው የ post ኩት። ያው ፎቶ ደስ ስላለኝ ልጆችም አስቀምጬው ነበር ፎቶውን ዝም ብዬ እንደ normal ነገር ይሄን ፎቶ ለምንድን ቦርዲ cellphone ላይ ማ post ኦ ምናምን ሲሉኝ ገና ነው እስኪ ል post ኦ ብዬ እንደ post የውድድር እንትን እጩ ውስጥ አስገቡኝ። ያው አንደኛ ወጥቻለሁ፣ እግዚአብሔር ይመስገን።
በጣም ደስ ይላል። እንግዲህ በየተገኛችሁበት ቦታ ያነሳችኋቸው ፎቶዎች አሸንፈው ሰዎችም ድምፅ ሰጥተውባቸው እዚህ ደርሰዋል። እኛ ደግሞ ምን ያህል ነገሮችን የሚያዩበት መንገድ፣ ፎቶ ሲያነሱ ምን ይጠቀማሉ የሚለው በአይናችን ካላየን ያናምንም ለሚሉ እኔ እንኳን አምናለሁ፣ አይቻለሁ። ብዙም አንድ ዓመትም እያየው ስለመጣሁኝ ግን እንፈትናችሁ። ሞባይል ይዛችኋል አይደል? እነዚህን ያነሳችሁበት ሞባይል ነው?
የኔ ነው።
የሁላችሁም?
የኔም ነው።
የሶስታችሁም? አይ በቃ ጥሩ። ስለዚህ የትኛውን ቦታ ትንሽ ከበድ ላድርገው።
እዛ ጋር ይሻላል።
ቆይ አንስታችኋል።
እዛ ጋር ያምራል።
እሺ፣ ይሄኛውን ቦታ ከዚህ እስከዛ ያለውን ቦታ ከሶፋው ጀርባ ያሉትንም ጌጦች መጠቀም ትችላላችሁ። በራሳችሁ እይታ በራሳችሁ ቀለም ፈጠራም ተጨምሮበት ቢሆን ደስ ይለናል። ስለዚህ መመሪያው ምንድን ነው? ምንም እቃ ማንሳት አትችሉም፣ መቀየርም አትችሉም። ግን ቦታዎች አሉ። መንበርከክ፣ መተኛት ምናምን angle መቀየር ይቻላል። ቀለማትን መጠቀም ትችላላችሁ። ስለዚህ ልትፈተኑ ነው። ተራ በተራ እንግዲህ የተወሰነ ሰዓት ደቂቃ ነው ያላችሁ። ከአንተ ልጀምር። እሺ፣ እናንተ የምትፈልጉትን ነገር መጠቀም ትችላላችሁ። እናንተ እንግዲህ የሚያምረውን ፎቶ እስከምታሳዩን ድረስ የዚህን ሳምንት አሸናፊውን ቆንጆ ፎቶግራፍ እኛ ደግሞ አይተን እንመለስ። አሁን ደግሞ ድምፅ የምትሰጡባቸውን 20 ፎቶግራፎች እነሆ። የእነሱን ፎቶግራፍ ደግሞ በቀጣይ እናያለን።
እሺ አለቀ። እሺ ከማን ልጀምር? ከደረጀ። እስቲ አንተ ፎቶ wow፣ እዚች ጋር ነው ያነሳው። ሻማ ያለችበት ቦታ ነው፣ ግን ሻማው አይመስልም። ከስር ስላነሳ ነው።
አይ ሁለት reflect ሁለት አድርጌው ነው። ከታችም እያንጸባረቀ reflect ነበረው የራሱ የእነበረዱ reflect ነበረው። ከሱ ጋር እንትን ያደረኩት።
እንግዲህ እዚህ ካለው የማረከ ይሄ ፎቶግራፍ ነው ማለት ነው። እሺ አንተስ?
እኔ ይሄኛው።
ይሄ እንግዲህ እዛ ጋር ሄደህ ነው። ፈረሱ አለ፣ ከስር ደግሞ እሑድን በኢቢኤስ የሚለውን ተጠቅመሃል። ምን መናገር ፈለግ? ቆይ እመጣበታለሁ። የሆነ መናገር የፈለግከው ነገር አለ። እሺ አንተስ?
እኔ ደግሞ
አንተም almost ተመሳሳይ ነገር አለው። እሑድን በኢቢኤስ የሚለውን ተጠቅመህ አስደግፈዋል። ምን ለመናገር ፈለጋችሁ? ምን ፈለግ መግለጽ በፎቶ?
እኔ just እንትኑ የኢቢኤስ በእሑድን የሚለውንም ያው የዚህ ዋናው ፕሮግራሙ እንትን ስለሆንኩ የእሱን like እንደ promotion አለ የእሱን እንትን ለማሳየት ነው የፈለኩት። ያ effect ኡም እንደምታየው ትንሽ እዛ ላይ ነው light bright።
Bold light ኡን የተጠቀመው more እዛ ላይ ነው። እሺ አንተስ?
እኔ ደግሞ በጨለማ ላይ ብርሃን እንዳለ፣ የተደበቀ ብርሃን እንዳለ መግለጽ ፈልጌ ነው። እዛ ውስጥ የተደበቀ ብርሃን አለ። የተሸፈነው ላይ የተደበቀ ሻማ፣ የበራ ሻማ አለ። እሱን ለመግለጽ ፈልጌ ነው።
እሺ።
እኔ ደግሞ ያው ሰዓቱን ያደረግኩበት ምክንያት የእሑድን በኢቢኤስ ሰዓት እንደደረሰ አይነት ነገር።
Wow በጣም ደስ ይላል። እንግዲህ ሶስታችሁም የተለየ እይታ አካባቢያችሁ ባለው ነገር ላይ የሚያምረውን ነገር መርጣችሁ አንስታችሁልናል። የቦርድ ሴልፎን አዲስ አበባ ሶስተኛ እትሙ ነው። ደወል የተሰኘ ፎቶግራፍን የያዘ፣ ታሪክን የያዘ ቆንጆ መጽሔት ነው። እሱን ሽልማት ሰጥተናቸዋል። በተጨማሪ ደግሞ የራሳችሁን ሰዎች የመረጡት ቆንጆ ፎቶዋችሁን ደግሞ እንደዚህ በአማረ መልኩ አሳትመናል። ከደረጀ እንጀምር። አንደኛ የወጣው አንተ ስለሆንክ ደረጀ ከአንተ ልጀምር። ቆንጆ ፎቶ ነው። ከሀላባ ድረስ ይህን የሚያምር ፎቶ በሞባይል አንስተህ ስለሰጠ እናመሰግናለን። ውሰድ ፎቶግራፊ። እሺ ያው ያንተ ደግሞ ሁለተኛ ፎቶግራፍ ነው። ደስ የሚል የሚናገር ፎቶ ነው። በጣም እናመሰግናለን። በጣም ነው የሚያምረው። ያንተን ፎቶግራፍ በጣም ነው የሚያምረው። ብዙ ነገር ይናገራል። እናመሰግናለን። እሺ። መልካም ጊዜ።